Relation ከጀመርን በኋላ ሁሌ ደስተኛ መሆን ነበር የመሰለኝ ማለት እና በቃ ሁሌ ደስተኛ ሆኜ ቪዲዮ ላይ መመጣም ነበር የሚመስለኝ። ሰውም እንደዛ ነበር የሚጠብቀኝ። እኔ ግን ህይወት አንድ አድርጎልኝ ማለት ነውና ህይወት challenge እኔ በህፃንነት ወጥቼ እኔ በእንትን ወጥቼ ብላችሁ የደረሰባችሁን challenge በሙሉ እውነት በሙሉ ለኛ ስታካፍሉን ካላችሁ ልምድ አንጻር ለኛ ስትነግሩን የምሬን ነው ምላችሁ። ከዛ አንጻር ራሱ አሁን ዮርዲ ለምትወስነው ውሳኔ ምንም እንትን አይደለም።
እንዴት ብሎ እንደሚነግርሽ ቃላት ጠፋ አፌ ሚልሽ፣ አትጠብቂም ምላሽ ከኔ፣ ታውቂዋለሽ ፍቅሬን ካይኔ አንቺ አታውቂም።
ሰላም ሰላም፣ እንዴት ናችሁ? ደህና የተከበራችሁ የኛ ተወዳጅ ቤተሰቦች እንዴት ቆያችሁ? እንዴት ሰነበታችሁልን? እጅግ እግዚአብሔር ይመስገን እኛ ደህና ነን። እናንተም በያላችሁበት ሰላማችሁ ብዝት ብዝዝት ይበልላችሁ። የምትመኙት ደስታ ሁሉ ይቅረባችሁ። የኛ ተወዳጅ ቤተሰቦች እንግዲህ ከብዙ even አንድ ወር ምናምን መሰለኝ ጭቅጭቅ በኋላ ዛሬ እንግዲህ እስኪ ዛሬ ፈታ ብዬ ልምጣላችሁ ብዬ ነው የመጣሁት። የኔ ተወዳጅ ቤተሰቦች በጣም የምወዳችሁ በጣም የማከብራችሁ ለኔ ያላችሁን ክብር ቅንጣት ታክል ያልቀነሳችሁብኝ ምንም ብሆን ምንም ክብራችሁን ያላወረዳችሁብኝ ሁላችሁ እንግዲህ እኔ ያው እኛ አንድ ነገር በሆንን ቁጥር በሆንን ሰዓት ሁሌ ከጎናችን አላችሁ፣ ሁሌ የሚያበረታ አስተያየት ሰጡናላችሁ፣ ያው የሚደግፍ አስተያየት ሰጡናላችሁ። ያው የሚሰብርም እንዳለ ሆኖ ነገር ግን ያው አንዳንድ ጊዜ ሰው ምንድነው የሚሰብረውን ሳይሆን የሚያጠነክረውን ነገር ቢያይ በጣም ትልቅ ደረጃ ላይ ይደርሳልና እኔም እናንተ የምታበረታቱኝ የምታጠነክሩኝ እንግዲህ ያው የምትደግፉኝ ቤተሰቦቼን እናንተን እያየው ዛሬ እዚህ ላይ ደርሰናል። እጅግ በጣም እናመሰግናለን። አመሰግናለሁ። እኔ በግሌ በራሴ ያለፉት ሳምንታቶች ለኛ ጥሩ አልነበሩም፣ ለኛ ምርጥ አልነበሩም። ያው ብዙ ፈተና፣ ብዙ ጭቅጭቅ፣ ብዙ ተስፋ መቁረጥ፣ ብዙ የተለያዩ ውሳኔዎች የወሰንበት ሳምንቶች በጣም የሚደብሩ ጊዜያቶች ነበሩ። እንደ እግዚአብሔር መልካም ፍቃድ እንደናንተ ጸሎትና ዱዓ እንግዲህ ያው አልፈነዋል ማለት እንችላለን። ያው ብናልፈውም ግን ከዚህ በኋላ ምንም አይነት ችግሮች ይመጣሉ ወይም አይመጡም ማለት አይደለም። ምክንያቱም እኛ የምንኖረው ዛሬ የዛሬን ብቻ ነው። በቃ እኛ የምናውቀው ዛሬ የምንኖራትን ዛሬ የምንሰራትን ነገር ብቻ ነው የምናውቀው። የነገን ማንም ምንም አያውቅምና አብዛኛው ሰው እኔና ዮርዲ የተጣላን መስሏችሁ ነበር እንጂ እኛ ተጣልተን አይደለም፣ በሀሳብ አለመግባባት እንጂ መጣላት ደረጃ ላይ አልደረስም ነበርና ያው ብዙዎቻችሁ ታረቃችሁ ምናምን ብላችሁ እንትን text ታደርጉልኝ ነውና እኔና ዮርዲ አልተጣላንም። ያው የሀሳብ አለመግባባት ነውና በዛ ሀሳብ አለመግባባት እንደምንም ብለን ሀሳባችንን አንድ አድርገን ለመግባባት ሞክረናል። ያው እንደዚህ አይነት ውሳኔዎች ሲወሰኑ ከጀርባቸው የሚኖሩ በጣም ብዙ አደገኛ አደገኛ ነገሮች ይኖራሉ። ለምሳሌ አንድ ውሳኔን ስንወስን risk ወስደን ቀጣይ የሆነ መጥፎ ነገር ሊመጣብን እንደሆነ እያሰብን ምናምን ነው። በተለይ በተለይ እድሜያችን በሄደ ቁጥር ጊዜያችን በገፋ ቁጥር በህይወታችን በጣም ብዙ challenge ኦች ይኖሩናል እና እኔ በጣም ብዙ ከእናንተ የተረዳሁት ነገሮች አሉ። ነገሮች ምንድናቸው? ከሀገር መሰደድ፣ ከሀገር መውጣት እንዲሁም ያው ከሚወዱት ሰው መለየት ምን አይነት ነገሮችን ይዞባችሁ እንደመጣ ምን አይነት ነገሮችን ሊያመጣባችሁ እንደሚችል ነውና አንዳንድ ሰዎችን አይቻለሁ comment የምታደርጉልኝ ማለት ነውና እኔ በህፃንነት ወጥቼ እኔ በእንትን ወጥቼ ብላችሁ የደረሰባችሁን challenge በሙሉ እውነት በሙሉ ለኛ ስታካፍሉን ካላችሁ ልምድ አንጻር ለኛ ስትነግሩን የምሬን ነው ምላችሁ። ከዛ አንጻር ራሱ አሁን ዮርዲ ለምትወስነው ውሳኔ ምንም እንትን አይደለም ማለት ጭራሽ ከኔ ጋር ራሱ በዚህ አይነት ነገር መጋጨት አልነበረባትም። ልክ የእናንተን comment አይታ እንኳን መቅረት ነበረባት። ያው ቀርታለች። አሁንም ቢሆን አንዳንድ ሀሳቦችን አስተካክለን ማለት ነውና ምንድነው ምን ያህል challenge እንደሆናችሁ፣ ምን ያህል challenge እንዳደረጋችሁ፣ ምን ያህል ቤተሰብን እየደገፋችሁ እንደሆነ፣ ምን ያህል እየተጎዳችሁ እንደሆነ፣ ምን ያህል ልጅነታችሁን እንዳጣችሁ፣ በቃ ብዙ ነገራችሁን እንዳጣችሁ ነው ያሳያችሁን በእኛና የምሬ ነው የምላችሁ። እኔ ለእናንተ የምለው ነገር ምንድነው፣ በቃ እግዚአብሔር የምትወዱትን የምትናፍቁትን ህይወት ይስጣችሁ። ሁላችሁም እንግዲህ ከምትወዱት፣ ከምትናፍቁት፣ ከጓጓችሁለት ህይወት በሰላም በፍቅር ይህንን challenge አለፋችሁ ደግሞ ከቤተሰቦቻችሁ ጋር በፍቅር የምትኖሩ፣ ቤተሰብ መስርታችሁ የምትኖሩ ፈጣሪ ያድርጋችሁ። እጅግ ከልብ ነው የምናመሰግነው ስላደረጋችሁልን። የምሬ ነው የምላችሁ ሁሉንም እንትንና እናንተ የደረሰባችሁ ያ ሁሉ challenge እኛ በተለይ እዚህ ሀገር ያለነው ቅንጣት ታክል ቅንጣት ታክል እንኳን አልደረሰብንም፣ ትንሽ እንኳን አልደረሰብንም። እና በዚህ ህመማችሁ፣ በዚህ ይሄ ናፍቆታችሁ፣ በዚህ በቃ በዚህ ቁስላችሁ ሆናችሁ እኛን ለኛ የምታደርጉት ድጋፍ እኛን እዚህ ደረጃ ላይ እንድንደርስ ስላደረጋችሁት ነገር የምሬ ነው የምላችሁ። እውነት ሁላችሁም comment ላይ እንደውም የምታስቀምጡት ነገር አለና ያልተዘመረላችሁ ጀግኖች ናችሁ። በቃ ጀግና ናችሁ። እግዚአብሔርን ነው የምላችሁ። ዛሬ እኔ ቃላት ለማሳመር፣ ተናጋሪ ስለመሆን ምናምን ወይ ለመወደድ አይደለም ይሄንን ነገር ምላችሁ፣ ከልቤ ከውስጤ ነው ይሄንን ነገር ምላችሁና እውነት እውነት ፈጣሪ የምትወዱት የምታመልኩት ፈጣሪ ሁሉ የምትወዱትን ህይወት ይስጣችሁ። Anyways ዛሬ ዮርዲ ስለቀረች ይህንን ነገር ልንገራችሁ ይሄንና በነገራችን ላይ ዮርዲ ያው እኔ እሷን በማስቀረት እየከፋት እየመሰለኝ ምናምን በጣም ተጨነቅኩኝ። ታውቃላችሁ፣ እንቅልፍ ራሱ እየተኛውኝ አይደለም፣ የከፋት እየመሰለኝ ነው። ማለት በአስወሰንኳት ውሳኔ እኔ ራስ ወዳድነቴን ያሳየኋት ራስ ወዳድ ሆኜ እየመሰለኝ በጣም እውነት እየጨነቀኝ ምናምን ነውና ትንሽ እሷም ከቤት አትወጣም፣ ድብርት ላይ ምናምን ሆና ሳይ የምሬን ነው የምላችሁ። እስኪ ዛሬ ሀሳቧን ልጠይቃትና እውነት ራስ ወዳድ ሆኜባት እንዳይሆን ብዬ በማሰብ ዛሬ እንግዲህ ያው ከኔ ጋር ትንሽ እንድትውል አደርጋታለሁ። የኔ ተወዳጆች፣ ብዙ ጊዜ ዮርዲን እኔ ሰፈር ነው የምጠራት እና ከሰፈር እሷ ልክ መታ ነው ይዛኝ የምትሄደው። የምሬን ነው የምላችሁ። ለምን እንደሆነ ታውቃላችሁ? ሰፈሯ ከሄድኩኝ ብዙ ነገሮች አሉ እና ሰፈር መታ ምናምን አብረን ነው የምንሄደው። የኛ ቤተሰቦች መጀመሪያ እንዳልኳችሁ ሁላችሁም እጅግ ከልብ አድርጌ አመሰግናለሁ ስላደረጋችሁልን ነገር በሙሉ እወዳችኋለሁ። እንግዲህ የሆነ ጠርቻታለሁ። ይኸው እስከምትመጣ እንግዲህ አብራችሁን ሁኑ። ብዙ በጣም ብዙ ነው የቆየችውና አሁን ደውላልኝ ደርሻለሁ ሰፈር ምናምን ብላኝ ነበር፣ ግን በዛ ነው የምትመጣ የሚመስለኝ። ወፍ የለችም፣ እስካሁን አልመጣችም። ብቻ ግን ቤተሰቦች እሷን እንዳይከፋብኝ በጣም ብዙ አሁን ኃላፊነት አለብኝ ታውቃላችሁ። ምክንያቱም ትልቅ ውሳኔ ነው ያስወሰንኳት እና በጣም ብዙ ኃላፊነቶች እንትን ብሎብኛል።
የከፋኝ ሁሉ በሷ አለፈ፣ ፍቅሯ ደምቆ ከልቤ ተጻፈ። ላይለየኝ ደስታን እየቃኘው የእናቴን ምርቃት ደርሶ አየው። የሰጠሽኝ ሁሉ ሳይጠፉ በጋና ክረምቱ አለፉ። ይሻገራል አይኔ አይኗን አልፎ፣ አይነጋለት ክንዴ እሷን አቅፎ። የከፋኝ ሁሉ በሷ አለፈ፣ ፍቅሯ ደምቆ ከልቤ ተጻፈ። ላይለየኝ ደስታን እየቃኘው የእናቴን ምርቃት ደርሶ አየው። የሰጠሽኝ ሁሉ ሳይጠፉ በጋና ክረምቱ አለፉ። ይሻገራል አይኔ አይኗን አልፎ፣ አይነጋለት ክንዴ እሷን አቅፎ። የከፋኝ ሁሉ በሷ አለፈ፣ ፍቅሯ ደምቆ ከልቤ ተጻፈ። ላይለየኝ ደስታን እየቃኘው የእናቴን ምርቃት ደርሶ አየው። የሰጠሽኝ ሁሉ ሳይጠፉ በጋና ክረምቱ አለፉ። ይሻገራል አይኔ አይኗን አልፎ፣ አይነጋለት ክንዴ እሷን አቅፎ። የከፋኝ ሁሉ በሷ አለፈ፣ ፍቅሯ ደምቆ
የኔ እናት።
የኔ ፍቅር።
እንዴት ነሽ?
ተቅፍኝ።
ደህና ነሽ?
አለሁልህ። ሰላም ሰላም፣ የኛ ተወዳጅና እንቁ ቤተሰቦች እንዴት ናችሁልን? እኛ አለን፣ እግዚአብሔር ይመስገን በጣም ደህና ነን አይደል? እናንተም በያላችሁበት ሰላማችሁን ያብዛልኝ። በጣም የምወዳችሁ የማከብራችሁ የኔ ተወዳጅ፣ ማለት ስለ እናንተ ቃል የለኝም። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ።
ቪዲዮ እየሰራ እንደነበረ ግን አላወቅኩም። ማውራው ራሱ ጠፋኝ።
ዛሬ እንግዲህ ወደ ዋናው ጉዳይ ልግባልሽ እና ማለት ነው እናቴ፣ የሆነ የምር seriously የሆነ ጥያቄ ልጠይቅሽ። የተከፋሽበት ነገር አለ እንዴ?
ኧረ ምንም የለም። ለምን ጠየቅ?
ምንም ያስከፋሽ ነገር የለም?
አንተ? ኧረ ምንም የለም።
ለምንድን ነው ከቤት የማትወጪው ታዲያ?
አይ ለዛ አንተ ያስከፋኸኝ ነገር ኖሮ ምናምን ሳይሆን ትንሽ ጊዜ ስለምፈልግ ብቻ ነው።
ትንሽ ጊዜ እኮ ብዙ ነገርን ይወስዳል። ትንሽ ጊዜ እኮ ጊዜን ራሱ ይወስዳል። እኔ ደግሞ ታውቂያለሽ ጥሩ ውሳኔ ላይሆን ይችላል አንቺ ያስወሰንኩሽ። ምናልባት እኔ ራስ ወዳድ ሆኜብሽ ሊሆን ይችላል።
የኔ አባት እኔ እንደዚህ ብለህ እንድታስብ አልፈልግም ሲጀመር ማለት ነው። ሲቀጥል ደግሞ እግዚአብሔር ስላልፈቀደ ነው የሆነ ሁሉም ነገር። ተመልሰን ድጋሚ ወደኋላ አንመለስም። እኔም ደግሞ አንድ ማለት ራስህ እኔ እንደዚህ ሆኖ ነው ብለህ እንድትወቅስ አልፈልግም። በእኔ ምክንያት ብዙ ነገር እንደሆን ካውቃለሁ።
እሱ አይደለም የኔ እናት፣ እኔ አንቺ ምንም ልትሆኝብኝ
እኔ ምንም አልሆንም።
ምናልባት አስከፍቼሽ ሊሆን ይችላል። ባለፉት ጊዜያቶች ምናልባት ተናግሬሽ ሊሆን ይችላል። ብዙ ውሳኔዎችን ወስኜ ሊሆን ይችላል። አንቺ የሚከፋሽ፣ ለአንቺ የሚደብርሽ እና ለግዛት ልክ እንደዛ እንዲሆን አልፈልግም። ከዚህ በኋላ ያሉት ነገሮች በጣም ብዙ challenge ኦች ህይወታችን ላይ ይመጣሉ። በጣም ብዙ ከዚህ በኋላ እንደውም በጣም ከዚህ በኋላ ነው ብዙ ነገሮች የሚፈጠሩ ህይወታችን ላይ እና ለዛ ጠንካራ እንድትሆኝልኝ ነው የምፈልገው።
የኔ ፍቅር እኔ ታውቃለህ ደካማ ሰው አይደለሁም፣ ጠንካራ ነኝ ብዬ አስባለሁ። እና ሁሉንም ነገር ደግሞ በቃ ሁሉንም ነገር ትቼዋለሁ፣ ሁሉንም ነገር ማለት ነው። እና አንተ ደግሞ አይደለህም አንተ ስለ ዝንክ ስለተጎዳ ምናምን ብዬ አይደለም፣ በቃ መተው ስላለብኝ ነው። እንዲህ ያልክ ራስህን እንድታስጨንቅ አልፈልግም። ከዚህ በኋላ ደግሞ በጣም ብዙ challenge ኦች አሉብን። አብረን ሆነን በቃ ደስተኛ ሆነን ለማለፍ መሞከር እንጂ ድጋሚ ወደኋላ መመለስ አለብን።
እኔ እናት ሁሌ ደስተኛ አይኮንም። በነገርሽ ላይ እኔ ከአንቺ ጋር relation ከጀመርን በኋላ ሁሌ ደስተኛ መሆን ነበር የመሰለኝ ማለት እና በቃ ሁሌ ደስተኛ ሆኜ ቪዲዮ ላይ መመጣም ነበር የሚመስለኝ። ሰውም እንደዛ ነበር የሚጠብቀኝ። እኔ ግን ህይወት አንድ አይነት አይደለች። ህይወት challenge አላት። እነዛን challenge የሰጠችንን challenge እኛ መወጣት ከቻልን ነው ደስተኛ ሆነን ምን ልንመጣ የምንችለው ከዚህ በኋላ። እና በህይወታችን በቃ በተለይ በተለይ አሁን በጣም ብዙ አዳዲስ ነገሮች የሚመጡበት፣ አዳዲስ ነገሮች የሚፈጠሩበት ጊዜ ላይ ያለ ነው። በዚህ አጋጣሚ ቤተሰቦች ህይወታችን ላይ በጣም ብዙ አዳዲስ ነገሮች ይመጣሉ እና ለነዛ አዳዲስ ነገሮች ራሳችንን ማዘጋጀት አለብን እኛም እና ብዙ መስዋዕት የሚያስከፍሉ ነገሮች አሉ።
አውቃለሁ እኮ ሁሉንም ነገር አውቃለሁ፣ ግን በቃ ጠንካራ ከሆንን ጸሎት ካረግን ማለፍ የማንችለው ነገር የለም አይደል? ደግሞ በጣም ብዙ ከዚህ የባሰ challenge እንዳለ ከበጣም ከብዙ ሰው ህይወት አይተናል አይደል? ማለፍ እንችላለን። ዛሬ ነገ ደስተኛ መሆን እንችላለን። ትንሽ ጊዜ ብቻ ነው፣ ትንሽ ጊዜ ብንፈተን ነው እንጂ እኔ እናንተ ያሰብናቸው ስኬቶች፣ እኔ እናንተ ያሰብናቸው ቦታ መድረሳችን አይቀርም። ደግሞ በጣም በጣም ጥሩ ቤተሰቦች አሉ። እውነት እኔ እንጃ ምን ራሱ እንደምል አላውቅም። በጣም በቃ የኛን መልካም ነገር የምትፈልጉ በጣም ብዙ ሰዎች አላችሁና ከእናንተ ጋር ሆነን ማሸነፍ እንችላለን። ደግሞ ህይወት ውስጥ አሁን ያለንበት challenge ቀላል እንደሆነና ከዚህ የባሰ challenge እንደሚመጣ በጣም ብዙዎቻችሁ ከህይወት ተሞክሯችሁ አንስታችሁ ነግራችሁናልና በቃ እውነት ለመናገር የእናንተ comment ኦች በጣም ጠንካራ እንደሆነ አድርጎኛል። ስለዚህ አንተ ከጎኔ ካለክ እኔ ካንተ ጎን ካለው ሁሉም ነገር ማለፍ እንችላለን።
አዎ እኮ ታውቂያለሽ፣ አሁንም ቢሆን ችግሮች ሲመጡብሽ ቶሎ ወደ ውሳኔ አትሂጂ። ውሳኔዎች በጣም ይጎዳሉ፣ ሰውን ይጎዳሉና ልቀቂኝ።
እንዴ ለምንድን ነው የምለቅህ?
ስንት ወር ተጨቃጨቅ ነው እንዴ?
አንድ ወር።
እንደውም እሄዳለሁ። እሺ።
እኔም ሌላ አገባለሁ።
እሺ አገልሃለሁ። ሟች ከመሞታቸው በፊት የተናገሩት ንግግር ነው። እሺ ምንድን ነበር ያልከው?
እኔም እሄዳለሁ፣ አንዱ እሄዳለሁ። እኔ እናት በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ህይወትሽን ሙሉ በደስታ ኑሪልኝ። ከዚህ በኋላ እኔም አንቺን ለመጠበቅ፣ አንቺን እንዳይከፋሽ ለማድረግ፣ አንቺ የሆነ መጥፎ ነገር እንዳትሆኝብኝ እንግዲህ የምችለውን ያህል በሙሉ ነው የማደርገው፣ ህይወቴን እስከ መስጠት ያህል። እኔ እናት እወድሻለሁ። ወደፊት ጥሩ ህይወት ይኖረናል እና በቃ ዛሬ ዘና እንድትይልኝ ነው የጠራሁሽ።
ይኖረናል።
ወስጄ ምሳ ልጋብዝሽ፣ ከዛ ወደ ቤት ትሄጃለሽ።
አልሄድም።
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ፣ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ፣ ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ጥልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልቤን ሲላመድ እንዲህ ነው ለካ መዋደድ። አቆምኩኝ ለክብርሽ የዘንባባዬን ዳስ ምን ልካስ ያስባለኝ ፍቅርሽ ነው ህልም እንዴት ይፈታል ቃል በቃል። ቃል በቃል ነው፣ ቃል በቃል ነው፣ ቃል በቃል ነው ባንቺ ሆነ። ቃል በቃል ነው፣ ቃል በቃል ነው፣ ቃል በቃል ነው ባንቺ ሆነ። ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳይ።